ሰላም ጤና ይስጥልኝ፣ እንዴት ናችሁ? ቅድስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የ fondant አሰራር የሚያሳይ ቪዲዮ ነው። ባለፈው ለ anniversary ኬክ ስጠቀም አይታችሁኛል እና እንዴት እንደሚሰራ አሳይኝ የሚል ጥያቄ ቀርቦልኝ ነበር እና እሱን ለማሳየት ነው። እሱን ለመስራት የሚያስፈልገን marshmallow ነው። ትንንሿን ነው የምጠቀመው። ትንንሿን ለመቅለጥ ስለማቀልጠው ትንንሹ ቶሎ ይቀልጣልና ትንንሹ ነው የምጠቀመው እና ዱቄት፣ ስኳር፣ ውሃ፣ ትንሽ ውሃ ነው የሚያስፈልገን እና shortening ቅቤ መጠቀም እንችላለን። ይሄንን ካላገኘን ቅቤ መጠቀም እንችላለን። ይሄ የሚጠቅመን እጃችን ላይ እንዳይጣበቅና እንትኑ ለስላሳ እንዲሆን ነው እንጂ ከሌላቸው አለመጠቀምም መተውም ይቻላል፣ ችግር የለውም። አሁን ወደ አሰራሩ እሄዳለሁ። አብራችሁኝ ነው። እሺ፣ በመጀመሪያ marshmallow ን ሳህን ላይ አድርገን እናቀልጠዋለን። ማይክሮዌቭ ውስጥ ከተን እናንተ እንደምትፈልጉት marshmallow ነው የምትጠቀሙት። እኔ አሁን ለትልቅ ኬክ ስለሆነ የምፈልገው ለዛ ነው ብዙ ያረኩትኝ። እና አሁን ይሄንን 2 የሾርባ ማንኪያ ውሃ አረግበትና ማይክሮዌቭ ውስጥ ከተዋለሁ። 2 የሾርባ ማንኪያ ውሃ በቂ ነው። አሁን ለተወሰነ ደቂቃ አቀልጠውና ተመልሼ እመጣለሁ። እሺ፣ ይኸው አሁን አቅልጫዋለሁ። 1 ደቂቃ ከ30 ሰከንድ ነው የፈጀብኝ ለማቅለጥ። የተጠቀምኳቸውን መጠኑን description box ኡ ላይ አስቀምጥላችኋለሁ። ጣዕም እንዲኖረው ከፈለጋችሁ ቫኒላ መጠቀም እንችላለን። አሁን በደንብ አማስለዋለሁ። ይሄ ያልቀለጠው part እስከሚጠፋ ድረስ በደንብ አማስለዋለሁ። ከዛ በኋላ ስኳሩን መጨምራለሁ። ስኳሩ እየነፋን ነው የምንጨምረው፣ እንደዚሁ መጨመር የለብንም እንዳይጓጉል ማለት ነው። ሁሉንም በአንዴ አንጨምርም፣ ግማሽ ግማሽ እያደረግን ነው የምንጨምረው። ከዛ እንደዚህ ቀስ እያደረግን እንጠቀልለዋለን። እሺ፣ በመቀጠል እንደዚህ እቃ እናመጣና የምንሰራበት እቃ ልክ ሊጥ እንደምናቦካው ዱቄቱን ስኳር እናደርግበታለን። እንዳይጣበቅ ማለት ነው። ከዛ fondant ኡን እዛ ላይ እናደርጋለን። እሺ፣ እንደዚህ ከገለበጥነው በኋላ shortening ኡ እንደዚህ ቀለጥ አድርገን በጣም ሳይቀልጥ በመጠኑ እጃችን ላይ ለመቀባት እንዲመቸን ያህል ማለት ነው። በመቀጠል እጃችንን እንቀባዋለን፣ እንሸፍነዋለን ማለት ነው እንዳይጣበቅ። ከዛ ልክ እንደምናቦካው ሊጥ ማሸት እንጀምራለን፣ የምንፈልገው ደረጃ ላይ እስከሚደርስ ማለት ነው። ይኸው እንደምታዩት በደንብ አሽቼ ጨርሻለሁ። በጣም ብዙ ሰዓት ነው ያሸሁት። በጣም ብዙ ማሸት ይፈልጋል። አሁን ይሁን እንደምፈልገው ጠንካራ ግን የሚሳብ ሆኖልኛል። ልክ እንደዚህ እንደምታዩት ልክ እንደዚህ ሲሆን ይበቃናል። ከደረቀባችሁ ስኳሩን አለማብዛት ነው። ደግሞ ከፈለጋችሁ ደግሞ ትንሽዬ ውሃ ጠብ እያደረጋችሁ አድርጋችሁ ማስተካከል ይቻላል። ግን ምንም አላስፈለገኝም። አሁን እኔ ዱቄቱ ስኳሩን ቀስ እያልኩኝ እየነፋው እየጨመርኩኝ ነው ያሸሁትኝ። እና ይሄኛው እንደዚህ አድርጋችሁ አሁን ከጨረሳችሁ በኋላ በደንብ አድርገን እንቀባዋለን። Shortening ኡን በደንብ እንቀባዋለን እንዲያለሰልሰው ማለት ነው፣ እንዳይደርቅ። እንደዚህ ካደረግን በኋላ በፕላስቲክ በደንብ አድርገን እንጠቀልለዋለን እንዳይነፍስበት። እንደዚህ የምናደርገው እንዳይነፍስበት ነው። ከነፈሰበት ይደርቃል እና እንዳይደርቅ በደንብ መጠቅለል አለበት። ፕላክ ውስጥ ከተዋለን። እንደዚሁ በቂ ነው። እንደዚሁ አሁን ማስቀመጥ እችላለሁ፣ ግን ለማንኛውም ለጥንቃቄው እንደዚህ አድርጌ ፍሪጅ ውስጥ ለአንድ ወር ይቀመጣል። ለአንድ ወር ያህል ጊዜ ፍሪጅ ውስጥ አስቀምጠን መጠቀም እንችላለን ማለት ነው። ጣፋጭ ለማይወድ ሰው fondant አይሆንም። ጣፋጭ ለምትወዱ ከሆነ ነው fondant መጠቀም ያለባችሁ እንጂ ጣፋጭ የማትወዱ ከሆነ በጣም ጣፋጭ ስለሆነ ጣፋጭ ለሚወድ ሰው አይሆንም፣ ለማይወድ ሰው አይሆንም። ጣፋጭ የምትወዱ ከሆነ ግን በጣም ቆንጆ ነው። እንግዲህ የዛሬው ቪዲዮ ይህን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። Subscribe ላላረጋችሁ subscribe አድርጉ። Subscribe ላረጋችሁኝ ደግሞ በጣም ከልብ አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ እንገናኝ። ሰላም ሁኑ። Thank you for watching. Bye.